እሺ፣ አሁን ደግሞ የምናየው በ CBE ብር የተላከን ገንዘብ ወይም ደግሞ እኛ account ኣችን ላይ ያስቀመጥነውን ገንዘብ እንዴት ማውጣት እንችላለን የሚለውን ነው የምናየው። ይህንን ለማድረግ ምን እናደርጋለን? በባንኮች ጋር ወይም ደግሞ ባንክ ወይም ደግሞ agent ኦች ጋር እንሄዳለን። ከዛ በኋላ agent ኦች ጋር ወይም ባንክ ሄደን ምንድነው የምናደርገው? *847# ላይ እንደውላለን። ከዛ በኋላ cash out የሚል ይመጣልናል። 2 ቁጥር ላይ cash out የሚል አለ። 2 ቁጥር cash out ብለን send እንለዋለን። ከዛ በኋላ በ till ነው ወይስ በ short code ብሎ ያስመረጠናል። ልክ እንደ ሰውየው ምርጫ agent ኡ በ short code ካለ በ short code፣ በ till ካለ በ till። ለምሳሌ በ short code የሚል ከሆነ 2 ቁጥር እንጫናለን። ከዛ በኋላ የሰውየውን short code እንጠይቀዋለን። የ agent ኡን ከሆነ የ agent ኡን short code፣ branch ላይ ከሆነ፣ ንግድ ባንክ branch ኦች ላይ ከሆነ የምንወስደው ደግሞ የ branch ኡን short code ጠይቀን ለምሳሌ 130 430 ቢሆን ይህችን short code ካስገባን በኋላ send እንለዋለን ማለት ነው። ከዛ በኋላ enter amount ይለናል። እዛ ሄደን ላናወጣ ያሰብነው branch ከሆነ ወይም agent ኦች ጋር ከሆነ 500 ከሆነ 500 500 ጽፈን send እንለዋለን ማለት ነው። ከዛ በኋላ PIN code ዎን ያስገቡ ይላል። PIN code ኣችንን እናስገባለትና send እንለዋለን ማለት ነው። ከዛ ምንድን ነው የሚያመጣልን? እዚህ ጋር ስም ምናምን የሚያወጣው ነገር የለም። የ agent ኡን short code እና የብር መጠን ብቻ ነው የሚያሳየን። የ agent ኡን short code እና የብር መጠን ካስገባን በኋላ send ስንለው ቀጥታ text ለ agent ኡም ለእኛም በተመሳሳይ እንትን ይልካል። ለእኛ ያስገባንባትን FT number ሯን ይልክልናል። እሷን voucher ላይ ጽፈን እንሰጣለን branch ላይ ከሆነ። አለዛም ደግሞ agent ኦች ጋርም ከሆነ ለእሱም ለእኛም text ይልካል። ያችን የላከልን text ያሳየዋለን ማለት ነው። የ agent ኡን ስም ጽፎ ለእኛ text ይገባልናል ማለት ነው። ይህን ይመስላል ብር ለማውጣት agent ኦች ጋርም ሆነ ባንክ ሄዶ በ CBE ብር የተላከን ገንዘብ እንደዚህ ማውጣት ይቻላል ማለት ነው።